ፍስለታ አይባልም። ትርጉም አልባ ነው ይሄ ፍስለታ ማለት ነው። በልምድ የምንለው ነው። ልክ አንዳንድ ሰዎች ከበሮን ከረቦ እንደሚሉት ማለት ነው። ከበሮና ከረቦ ልዩነት የለውም። እንደው ስላሉት እንግባባለን እንጂ ክብሪት ለማለት ክርቢት የሚሉ ሰዎች አሉ። ስላሉት እኛም ስለሚገባን እንቀበላቸዋለን እንጂ ሲጻፍ ግን ትክክል አይደለም። የአማርኛ አስተማሪ ቢያርመው X ነው የሚሰጠን። ክብሪት ብለህ ጻፍ ተብሎ አንድ ሰው ክርቢት ብሎ ቢጽፍ ትክክል አይደለም። ከረቦ ብሎ ቢጽፍ ከበሮን ትክክል አይደለም። እንደዚህ እያጎላደፍን የምንናገራቸው ነገሮች አሉ። ልምድ ስለሆኑ ደግሞ ሰው ዝም ብሎ ነው የሚቀበላቸው። ፍስለታም የዚህ ዕጣ ፈንታ ደርሷታል። ፍልሰታ ነው፣ ፍስለታ ሳይሆን ማለት ነው። ስለዚህ ከቃሉ ጀምሮ ነው ማስተካከል ያለብን። ፍልሰታም ብቻውን የተቆረጠ ቃል ነው ይላሉ ሊቃውንት። ልክ አሁን ሰብለ እንደሚባለው፣ ወልደ እንደሚባለው፣ አሁን ወልደ ማርያም ወልደ እግዚአብሔር ይባላል እንጂ ወልደ ብቻውን ወይ ወልድ ካልሆነ በስተቀር ወልደ ብቻውን ሙሉ ቃል አይደለም። ሰብለም ብቻውን ሙሉ ቃል አይደለም። አንዳንድ ሰዎች ሰብለ ተብለው ይጠራል፣ ግን የሚቀር አለው። ሰብለ ወንጌል፣ ሰብለ ሕይወት አብሮ አለ ማለት ነው። የተቆረጠ ቃል ነው። ስለዚህ ፍልሰታን ብቻውንም አይደለም የምንጠራው፣ ለመግባባት ግን ችግር የለውም። ጾመ ፍልሰታ ለማርያም የማርያም የእመቤታችን የቅድስት ድንግል ማርያም ጾም ነው። ጾሙ ደግሞ ይሄ በዚህ ወቅት የሚነገረው ስለ እመቤታችን ስለ ቅድስት ድንግል ማርያም ፍልሰት ስለሚነገር በዚህ የተነሳ ጾሙ ፍልሰታ ተብሎ ተጠርቷል። ፍልሰታ ለማርያም ልክ ልደታ እንደምንለው ማለት ነው። ከሰባቱ አጽዋማት አንዱ ነው ማለት ሁሉም ሰው የመጾም ምን አለበት ማለት ነው? ግዴታ አለበት ማለት ነው። የልጅ ጾም ነው፣ የሕፃን ጾም ነው ተብሎ የሚናቅ አይደለም ማለት ነው። አንዳንድ ሰዎች እንደዚህ ስለሚሉ ነው። የሰኔ ጾምን ማን እንደደነገገው አላቅም፣ ማን እንደጀመረው የሽማግሌ ጾም ወይም የቄስ ጾም ይሉታል። ጾመ ሐዋርያትን ማለት ነው። ደግሞ ጾመ ፍልሰታ ለማርያምን ደግሞ የሕፃን ጾም ይላሉ። በእርግጥ ሕፃናት በብዛት ይታያሉ በዚህ ወቅት አይደለም? ያስቀድሳሉ፣ ይጾማሉ፣ ይዘምራሉ፣ በቤተክርስቲያን ውስጥ ይንጫጫሉ፣ ይረብሻሉ። በቃ ሕፃናት በብዛት የሚታዩበት ነው፣ የአባታቸው ቤት ስለሆነ ማለት ነው። ለምንድን ነው ሕፃናት በብዛት የሚታዩት በዚህ ጾም? ለምንድን ነው? ቀላል ነው ምላሹ። ትምህርት ቤት ምን ስለሆነ? በቃ ሌላ ሚስጥር የለውም። ትምህርት ቤት እዚህ ስለሆነ። በተለይ በቤተክርስቲያንና በቤታቸውም የሚያደርጉት አንድ የተለየ ስርዓት አላቸው ከሌሎቹ አጽዋማት በተጨማሪ ማለት ነው። አድርሽኝ የሚባል ነገር አለ። አድርሽኝ በየቀኑ ዝክር የሚያዘክሩ እናቶችና አባቶች አሉ። እህል ውሃ እያዘጋጁ ለሚቆርቡ ሰዎች ይሰጣሉ። እንደገና ለሚያስቀድሱ ሰዎች ይሰጣሉ። ጎረቤትም እየጠሩ ያበላሉ፣ ያጠጣሉ፣ በረከት ብለው ማለት ነው። ይሄ በቅዳሴ ጊዜ የተለመደ ነው። እናቶች ንፍሮ እየቀቀሉ ባቄላም ይሁን ስንዴ ማለት ነው፣ ዳቦ እየጋገሩ አምጥተው ለሚቆርቡ ሰዎችና ላስቀደሱ ሰዎች ይሰጣሉ። ግን እዚህ ላይ ማስተካከል ያለባችሁ የሚቆርቡ ሰዎችን አፋቸውን እንዲያብሱ የምናደርገው አውደ ምሕረቱ ላይ መተን አይደለም። አንዳንድ ሰዎች ይሄን ሲያደርጉ እያየው ነው። ገና ሕፃናቱ ጫማቸውን እየፈለጉ እያሉ ይመጡና እነሱ ከላስቲክ ውስጥ ንፍሮ ይሰጧቸዋል፣ አውደ ምሕረት ላይ ማለት ነው። ይሄ በጣም ነውር ነው። እዚህ ቦታ ላይ እዚህ አካባቢ ላይ ስጋዊ መብል መጠጥ አይፈቀድም። ሰማያዊ መብልና መጠጥ የሚታደልበት ቦታ ስለሆነ ማለት ነው። ከዚህ ውጪ ነው ማድረግ ያለብን። በየመጠለያው ነው ማድረግ ያለብን። ልጆቹንም ማስተማር አለብን ይሄንን ማለት ነው። እና አንዳንድ ሰዎች ደግሞ ሲነገራቸው ይቆጣሉ። በቃ እንደ ትልቅ ነገር ያዩታል፣ ንፍሮ ቀቅሎ አምጥቶ ማደልን ማለት ነው። ይሄ ነውር ነው። ስርዓት ማጥፋት በጣም ነውር ነው። ትጋታችሁን ዝም ብላችሁ ውሃ መቸለስ የለባችሁ። እግዚአብሔር ያመጣችሁትን መስዋዕት እንዲቀበላችሁ በትህትና በስርዓት ሆናችሁ ማስተናገድ ልጆቹ እንዳሳየናቸው ስለሚሆኑ ማለት ነው። በነገራችን ላይ በሃይማኖት አንድ ሆነ በእምነት እንለያያለን። ታውቃላችሁ አይደለም? ይሄን በማመን ማለት ነው። በማመን አንለያይም፣ እንለያያለን። አንዳንድ ሰው እየጸለየ አሁን እኔን እግዚአብሔር ይሰማኛል የሚል ሰው አለ። አንዳንድ ሰው ደግሞ ባልጸልይም እግዚአብሔር የምፈልገውን ይሰጠኛል ይላል። የቅዳሴ ጸበል ስንጠጣም አንዳንዶቻችን እየተንቀጠቀጥን ተቀብለን በፍርሃት ጠጥተን እቃውን እንመልሳለን። አንዳንዶቻችን ደግሞ ጠጥተን ጨምርልኝ እንላለን። ይኸው የእምነት ልዩነት ነው። ድገመኝ እንላለን። አንዳንዶቻችን ተሳልመን ብቻ ተክለ ሃይማኖት አባቴ አደራዎትን ብለን ለምነን እንሄዳለን። አንዳንዶቻችን ደግሞ ተሳልመን አይበቃንም፣ እዚህ ጋም ንኩኝ፣ እዚህ ጋም ንኩኝ፣ እዚህ ጋም ንኩኝ እንላለን። የእምነት ልዩነት ነው እሱ። ጸበል ስትጠመቁ አይታችኋል። አንዳንድ ሰው ቁጭ ብሎ ጸበሉ ላይ ውጣ ቢባል አይወጣም። 3 ሰዓት ቁጭ ካላለ በጭራሽ።
ቶሎ ውጣ፣ አይሆንም። በቃ ብዙ ሰዓት ስለተጠመቀ ብዙ በረከት የሚያገኝ ይመስለዋል። በጭራሽ አይደለም። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉ በአግባቡና በስርዓት ይሁን ይላል። ሁሉም ይሁን፣ ነገር ግን ሁሉም ሲሆን በአግባብና በስርዓት ይሁን ይላል። ለሁሉም ነገር ስርዓት አለው። በዚህ ዓለም ላይ የሚሆነው የሚከናወነው ነገር በሙሉ ያለ ስርዓት አይደለም። የስርዓት ወይም የሕግ ወይም የደንብን ነገር ስናነሳ አንዳንድ ሰዎች በጣም ለማበሻቀጥና ነገሩን ለማቅለል ይሞክሩና ስርዓት አያጸድቅም፣ ዋናው ክርስቶስን መከተል ነው፣ ስለ ስርዓት መጨነቅ፣ ስለ ስርዓት መጠበብ ይሄ በሕይወታችን ላይ የሚያመጣው ነገር አይኖርም። ስለ ነጠላ አለባበስ፣ ስለ ጾም፣ ስለ ስግደት ወይም ደግሞ ስለተለያዩ በቤተክርስቲያን ውስጥ ስለሚፈጸሙ ነገሮች የተጻፈ ነገር የለም እና ዋናው የሚያድነው ኢየሱስ ነው ብለው ለማጥላላት የሚሞክሩ ሰዎች አሉ። ስርዓትን የሚነቅፉ ሰዎች ግን በጣም የሚያሳዝነው ይብዛም ይነስም የሚፈጽሟቸው እና የሚጠብቋቸው የሚያከናውኗቸው የራሳቸው ስርዓት አላቸው። ያለ ስርዓት የሚኖር ሰው የለም። በጣም ከባድ ነው። አሁን ምግብ በምንመገብበት ጊዜ ከተመገብን በኋላ ማኘክ አለብን። ካኘክን በኋላ መዋጥ አለብን። ሰዓት ስለረፈደ ወይም ማኘክ ስላልቻልን መዋጥም ስለሚያስቸግረን ሆዳችንን እንደ ዚፕ ከፍተን ምግቡን እዛ ውስጥ አንደፋው። ለሁሉም ነገር ስርዓት አለው። አለባበሳችንም ስርዓት አለው። እንዲህ ስርዓት አያስፈልግም፣ ስርዓት አያጸድቅም የሚሉ ሰዎች ይገርመኛል። አንገታቸው ላይ ከረባት አስረዋል። ግን ከረባትን እግር ላይ ማሰር ለምን አልተቻለም? ስርዓት ስለሆነ ነው። ሰዓታቸውን እግራቸው ላይ አላሰሩትም፣ እጃቸው ላይ ነው ያሰሩት። ለምን ሲባል ስርዓት ስለሆነ ነው። ግን ይችላሉ። ጫማ አድርገዋል። ጫማቸውን ከማድረጋቸው በፊት ግን ካልሲ አድርገዋል አይደለም? ካልሲ ይቀድማል፣ ከዛ ጫማ ነው አይደል? ግን አንድ ሰው ጫማውን አድርጎ ላዩ ላይ ካልሲ ቢያደርግስ አይችልም? ይችላል፣ ግን ስርዓት አይደለም። እንደሱ አድርጎ ቢሄድ አንድ ሰው ወደ ጸበል ሊወስዱት ይችላሉ፣ ምናልባትም ቤተሰቦቹ ማለት ነው። በቃ አእምሮ ትክክል አይደለም ብለው ማለት ነው። ስለዚህ በስርዓት ነው። አሁን ስንቀመጥም በስርዓት ነው። በዚህ ዓለም ላይ ያለ ስርዓት እንኑር ብንል አንችልም። በጣም ከባድ ነው። በክርስትና ሕይወት ደግሞ ስንመጣ ምንጩም መገኛውም ሰማያዊ የሆነ ቤተክርስቲያናችን የራሱ የሆነ ስርዓት አላት። በሁለት ምክንያት ነው። አንደኛው መጽሐፍ ቅዱስ ሁሉንም ነገር አይነግረንም። አድርጉ የሚለውን ነገር ያስቀምጥና አደራረጉን ግን አያስቀምጥልንም። ሁለተኛ መጽሐፍ ቅዱስ ላይ የተጻፈውን ነገር በሙሉ ማከናወን ደግሞ ግዴታችን ነው። መጽሐፍ ቅዱስ ላይ የተቀመጠውን ሕግ መፈጸም ግዴታችን ከሆነ ስለ አፈጻጸሙ ደግሞ የተቀመጠ ሕግና ስርዓት መኖር አለበት ማለት ነው። ከዚህ አንጻር ስለ ስርዓት ቤተክርስቲያናችን ታስተምራለች። ሁሉም በአግባቡና በስርዓቱ ይሁን፣ መብላቱም፣ መጠጣቱም፣ ማግባቱም፣ መውለዱም፣ አብሮ መኖሩም፣ መለያየቱም ሁሉም በአግባቡ ይሁን ትላለች ቤተክርስቲያን። ጋብቻን በስርዓት ትፈጽማለች። ጋብቻን በስርዓት ትለያለች ቤተክርስቲያን። የምትለይበት ስርዓትም አላት ማለት ነው። ሁለቱ አንድ ናቸው። ሰው አይለያቸውም። እግዚአብሔር አንድ አድርጓቸዋል። ግን የሚለያዩበትን መንገድ ደግሞ አስቀምጣለች። በእንዲህ አይነት ሁኔታ ይለያያሉ። በተፈጥሮም ይለያያሉ፣ በሞት እንደገና ደግሞ ከሕግና ከስርዓት ከሁለቱ አንዱ የወጣ ከሆነ የጋብቻውን ፍቺ ወይም መለያየትን ታጸድቃለች በወኪሎቿ በንስሐ አባቶቻችን አማካይነት ማለት ነው። ወተት መጠጣት ኃጢአት አይደለም። ወተት አትጠጡ የሚል ትምህርት የለም። ግን ደግሞ ወተትን በጾምና አርብና ረቡዕ ቀን መጠጣት አይቻልም። ስለ ስርዓት ነው ማንጠጣው ማለት ነው። ሁሉ ነገር ተፈቅዶልኛል ያለ ቅዱስ ጳውሎስ፣ ሁሉም ተፈቅዶልኛል፣ ሁሉንም ማድረግ እችላለሁ፣ ሁሉም ግን አይጠቅምም አለ። ከስርዓት ሲወጣ ይጎዳል ማለት ነው።
የወንድና የሴት ተራክቦ ተፈቅዷል። እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ብሏል። ግን ይሄ ስለተፈቀደ ከጋብቻ ውጪ የሆነውን ቤተክርስቲያን አትቀበለውም። ስርዓት አለው ማለት ነው። በጋብቻ ነው የሚፈጸመው። እሱ መኝታው ንጹህ ቢሆንም ጋብቻው ቅዱስ ቢሆንም ይሄ የወንድና የሴት ተራክቦ የሚፈቀድበት የራሱ የሆነ ስርዓት አለው ማለት ነው። አንደኛ በጋብቻ ነው የሚፈቀደው። ሁለተኛ ደግሞ በአጽዋማት ለጸሎት በሆነ ጊዜ የሚከለከሉበት ሁኔታ አለ ማለት ነው። ሁሉንም ነገር እንድናደርገው እግዚአብሔር ፈቅዶልናል፣ የሚጠቅመንን ነገር ማለት ነው። ግን በአግባቡና በስርዓቱ እንዲሆን ይነግረናል። በእኛ ቤተክርስቲያን ቅዳሴው በስርዓት ነው፣ ጉባኤው በስርዓት ነው። የማዕድ ስርዓት አላት። አመጋገባችን ራሱ ስርዓት አለው ከሌሎቹ የምንለይበት። ሌሎች ሰዎች ሲመገቡና እኛ ስንመገብ እኩል አይደለም። ቀብሩም ሽኝቱም ስርዓት አለው። ሰው ሲሞት ይከበራል። ሰው ሲቀበር ተከብሮ ነው የሚቀበረው። ምክንያቱም ተስፋ ስላለው ዝም ብሎ አይጣልም። ቤተክርስቲያናችን የሙታን መሸኛ ጸሎት አላት፣ የተማጽኖ ጸሎት አላት። ሁሉም ነገር ስርዓት አለው። ስንገባ ቤተክርስቲያን ተሳልመን ነው የምንገባው። አቀማመጣችን ወንዶች ለብቻ ሴቶች ለብቻ ነው የምንቀመጠው። የማህበር ጸሎት አለ። የዝማሬ ጊዜ ነበር፣ ገድል ሲተረጎም ነበር። አሁን ደግሞ ቃል እግዚአብሔር የምንሰማበት ጊዜ ነው። ሁሉም ስርዓት አለው። ያለ ስርዓት የምንሄድ ከሆነ በጣም ከባድ ነው። በስርዓት ከሚከወኑ ተግባሮች መካከል አንዱ ጾም ነው። የጾም ስርዓት አላት ቤተክርስቲያን። ምክንያቱም አንደኛ መጽሐፍ ቅዱስ እንድንጾም ያዛል። ጾምን ፈቅዷል። ስለዚህ መጾም አለብን። ስንጾም ደግሞ እንዴት መጾም እንዳለብን ሕግና ስርዓት ያስፈልገዋል ማለት ነው። ማንም ሰው ተነስቶ ብድግ ብሎ በፈለገው ሰዓት ጾምን ማወጅ ስለማይችል ማለት ነው። ሁለተኛ መጽሐፍ ቅዱስ ጾሙ ነው ያለን እንጂ አጿጿሟሙን አልነገረንም። እንዴት መጾም እንዳለብን፣ ከምን መከልከል እንዳለብን፣ ስንጾም ምን ምን ማድረግ እንዳለብን፣ መቼ መቼ መጾም እንዳለብን የዘረዘረው ነገር የለም፣ ዝርዝሩ የለም። ዋና ዋና ጉዳዩ ነው የተጻፈው። እንደውም መጽሐፍ ቅዱስ ጾምን በተመለከተ ያስፈልጋል አያስፈልግም ወደሚለው ማብራሪያ አልሄደም። ጾም ይጠቅማል አይጠቅምም፣ ያስፈልጋል አያስፈልግም፣ ተፈቅዷል አልተፈቀደም የሚለውን ጥያቄ አልፎታል መጽሐፍ ቅዱስ። እሱን አይመልሰውም። እሱ ከጥያቄ ስለማይቆጠር ስለ ጾም መጽሐፍ ቅዱስ የሚነግረን አፈጻጸሙ ነው። ስትጾሙ ብሎ ነው የሚጀምረው መጽሐፍ ቅዱስ። ስትጾሙ ብሎ ከጀመረ ምን አለ ማለት ነው? ምን አለ ማለት ነው? አሁን እኔ ስትሻገሩ ተጠንቅቃችሁ ተሻገሩ ካልኩ የግድ ወደ ቤታችሁ ስትሄዱ ምን ታደርጋላችሁ ማለት ነው? ትሻገራላችሁ ማለት ነው። በሌለ ነገር ማውራት አይቻልም። ስትጾሙ ብሎ ከጀመረ ምን አለ ማለት ነው? ጾም አለ ማለት ነው። በሌለ ጉዳይ አይደለም። መጾም እንዳለብን ወይም ጾም እንዳለ የታወቀ ነው። ግን ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ። ለሰዎች ለመታየት ለተሪዮ ይጾማሉ፣ የሚፈልጉት ደግሞ እሱን ስለሆነ አግኝተዋል፣ ከኔ ዘንድ ግን ዋጋ የላቸውም ይላል። እግዚአብሔር ከዚህ ይሰውረን። ስለዚህ በስርዓት እንድንጾም መጽሐፍ ቅዱስ ይነግረናል። የስርዓት መጽሐፍቶቻችን ደግሞ ይህንን አስቀምጠውታል ማለት ነው። የምናደርገውን በደንብ ማወቅ ያስፈልጋል። አሁን ጾም ላይ ነን። አሁን ሱባኤ ላይ ነን። በደንብ መረዳት ያስፈልጋል። ከቃሉ ጀምሮ ማለት ነው። ምንድነው ሱባኤ? ምንድነው ፍልሰታ? ምን እያደረግን ነው? ከዚህ ጀምሮ ጥርት አድርገን አንድ ሰው ተልኮ ሲሰጠው ጠይቆ ነው። ምንድነው ይሄ ውስጡ ያለው የሰጠኝ ነገር? ለማን ነው የሚሰጠው? የት ነው የሚገኘው? በስንት ሰዓት ነው የሚሄደው? ሁሉን ጠይቆ ተረድቶ ነው። ምክንያቱም ውስጡ ያለውን ነገር ካላወቀው በአቀማመጥ በአያያዝ ሊያበላሸው ይችላል ማለት ነው። ላይጠነቀቅም ይችላል ማለት ነው። ተነግሮት በስነ ስርዓቱ ነው። ሁሉንም ነገር አውቆ ነው መፈጸም ያለበት። በመንፈሳዊ ሕይወታችን ደግሞ በተለይ አሁን በሱባኤ ወቅት ለምንድን ነው የምንጾመው? ለማን ነው የምንጾመው? መቼ ነው የምንጾመው? እንዴት ነው የምንጾመው? እነዚህ ነገሮች ጥርት አድርጎ ማወቅ ያስፈልጋል ማለት ነው። ፈጣሪያችን በቸርነቱ ጥበቡንና ምስጢሩን እንዲገልጥልን መልካም ፈቃዱ ይሁንልን። ፍልሰታ ከቃሉ ጀምረን አሁን የያዝነውን ወቅት በተመለከተ ስንነጋገር ከቃሉ ጀምረን ማስተካከል ስለሚገባ አንዳንድ ሰዎች ፍስለታ ነው የሚሉት። ምንድን ነው የሚሉት አልኳችሁ? አዎ ፍስለታ ይላሉ። እንኳን ለፍልሰታ ጾም ለፍስለታ ጾም አደረሳችሁ ይላሉ። ትልልቅ ድርጅቶችም ላይ አይቻለሁ ይህንን ጽሁፍ ማለት ነው። ፍስለታን የት ለማሳለፍ ፈለክ ይላሉ አንዳንድ ሰዎች። ፍስለታ አይባልም፣ ትርጉም አልባ ነው ይሄ ፍስለታ ማለት ነው። በልምድ የምንለው ነው። ልክ አንዳንድ ሰዎች ከበሮን ከረቦ እንደሚሉት ማለት ነው። ከበሮና ከረቦ ልዩነት የለውም። እንደው ስላሉት እንግባባለን እንጂ ክብሪት ለማለት ክርቢት የሚሉ ሰዎች አሉ። ስላሉት እኛም ስለሚገባን እንቀበላቸዋለን እንጂ ሲጻፍ ግን ትክክል አይደለም። የአማርኛ አስተማሪ ቢያርመው X ነው የሚሰጠን። ክብሪት ብለህ ጻፍ ተብሎ አንድ ሰው ክርቢት ብሎ ቢጽፍ ትክክል አይደለም። ከረቦ ብሎ ቢጽፍ ከበሮን ትክክል አይደለም። እንደዚህ እያጎላደፍን የምንናገራቸው ነገሮች አሉ። ልምድ ስለሆኑ ደግሞ ሰው ዝም ብሎ ነው የሚቀበላቸው። ፍስለታም የዚህ ዕጣ ፈንታ ደርሷታል። ፍልሰታ ነው ፍስለታ ሳይሆን ማለት ነው። ስለዚህ ከቃሉ ጀምሮ ነው ማስተካከል ያለብን። ፍልሰታም ብቻውን የተቆረጠ ቃል ነው ይላሉ ሊቃውንት። ልክ አሁን ሰብለ እንደሚባለው ወልደ እንደሚባለው አሁን ወልደ ማርያም ወልደ እግዚአብሔር ይባላል እንጂ ወልደ ብቻውን ወይ ወልድ ካልሆነ በስተቀር ወልደ ብቻውን ሙሉ ቃል አይደለም። ሰብለም ብቻውን ሙሉ ቃል አይደለም። አንዳንድ ሰዎች ሰብለ ተብለው ይጠራል፣ ግን የሚቀር አለው። ሰብለ ወንጌል፣ ሰብለ ሕይወት አብሮ አለ ማለት ነው። የተቆረጠ ቃል ነው። ስለዚህ ፍልሰታን ብቻውንም አይደለም የምንጠራው፣ ለመግባባት ግን ችግር የለውም። ጾመ ፍልሰታ ለማርያም የማርያም የእመቤታችን የቅድስት ድንግል ማርያም ጾም ነው። ጾሙ ደግሞ ይሄ በዚህ ወቅት የሚነገረው ስለ እመቤታችን ስለ ቅድስት ድንግል ማርያም ፍልሰት ስለሚነገር በዚህ የተነሳ ጾሙ ፍልሰታ ተብሎ ተጠርቷል። ፍልሰታ ለማርያም ልክ ልደታ እንደምንለው ማለት ነው። ተለምዷል። አሁን ልደታ አይደለም። ልደታ ማለት በአማርኛ ልደቷ ማለት ነው። የማ ስለዚህ አብሮ ልደታ ምን ማለት አለብን ማለት ነው? ለማርያም ማለት አለብን። ግንቦት 12 ቀን የምናከብረው በዓል አለ አይደል? የአባታችን የጻድቁ የአቡነ ተክለ ሃይማኖት በዓል ምንድነው? ምን የሆኑበት ነው? ወይም ምን የተደረገበት ነው? አሁን ካነሳነው ነጥብ ጋር ማለት ከፍልሰታ ጋር ስንጠራው ምንድነው የምንለው? ፍልሰተ አጽሙ ለተክለ ሃይማኖት አይደለም? አጽማቸው የፈለሰበት ማለት ነው። ከ57 ዓመት በኋላ ከደብረ አስቦ ከዋሻው ወደ ቤተ መቅደሱ የተዘዋወረበት ማለት ነው። ስለዚህ አሁንም በዚህ ውስጥ ፍልሰታ ለማርያም በዚህ በጾም ውስጥ ማለት ነው የእመቤታችን የቅድስት ድንግል ማርያምን መፍለስ፣ ከሞት መነሳት፣ ከመቃብር መውጣት በዝርዝር የምንማማርበት የምንነጋገርበት የጾም ወቅት ነው ማለት ነው። በነገራችን ላይ ይሄ ጾመ ፍልሰታ ለማርያም ሶስት ነገሮችን ብቻ አስቀምጬ ባልፍ፣ አንደኛ ከሰባቱ አጽዋማት አንዱ ነው። ምን ማለት ነው? ከሰባቱ አጽዋማት አንዱ ነው ማለት ምን ማለት ነው? ጾሙን ማንኛውም ክርስቲያን የመጾም ግዴታ አለበት ማለት ነው። ከሰባቱ አጽዋማት አንዱ ነው ማለት ሁሉም ሰው የመጾም ምን አለበት ማለት ነው? ግዴታ አለበት ማለት ነው። የልጅ ጾም ነው፣ የሕፃን ጾም ነው ተብሎ የሚናቅ አይደለም ማለት ነው። አንዳንድ ሰዎች እንደዚህ ስለሚሉ ነው። የሰኔ ጾምን ማን እንደደነገገው አላቅም፣ ማን እንደጀመረው የሽማግሌ ጾም ወይም የቄስ ጾም ይሉታል፣ ጾመ ሐዋርያትን ማለት ነው። ደግሞ ጾመ ፍልሰታ ለማርያምን ደግሞ የሕፃን ጾም ይላሉ። በእርግጥ ሕፃናት በብዛት ይታያሉ በዚህ ወቅት አይደለም? ያስቀድሳሉ፣ ይጾማሉ፣ ይዘምራሉ፣ በቤተክርስቲያን ውስጥ ይንጫጫሉ፣ ይረብሻሉ። በቃ ሕፃናት በብዛት የሚታዩበት ነው፣ የአባታቸው ቤት ስለሆነ ማለት ነው። ለምንድን ነው ሕፃናት በብዛት የሚታዩት በዚህ ጾም? ለምንድን ነው? ቀላል ነው ምላሹ። ትምህርት ቤት ምን ስለሆነ በቃ ሌላ ሚስጥር የለውም። ትምህርት ቤት እዚህ ስለሆነ የትም ሊሄዱ አይችሉም። ቤተሰብ ሲመጣ አብረው ይመጣሉ ማለት ነው። ይሄ ደግሞ ተለምዷል። ልጆቹ ራሱ ትምህርት ቤት ከተዘጋ በኋላ የሚገናኙት ቤተክርስቲያን ነው። የትምህርት ቤት ጓደኞች በሙሉ ማለት ነው። የሚገናኙት መገናኛቸውም እዚህ ነው። የሚያወሩትም የሚጫወቱትም ሁሉ ነገር የሚያደርጉት እዚህ ነው። ትንሽ አእምሮ ወይም ማሰብ ማገናዘብ ከሚችሉት ውጪ ማለት ነው። ሌላ ነገር አይደለም። ሌላው ደግሞ ወደ ሚስጥሩ እንሂድ ብንል እመቤታችን መፍቀሬ ሕፃናት ናት። የሕፃናት ወዳጅ ነች እመቤታችን። ሕፃናቱን ስለምታጸናቸው፣ ስለምትወዳቸው፣ ስለምታበረታቸው ሲጾሙ ምንም ድካም አይታይባቸውም። ቤተሰብ ግን መቆጣጠር ደግሞ አለበት። በተለይ ለመቁረብ ሲያስቡ ቤተሰብ በጣም መቆጣጠር አለበት። ጓደኞቻቸው ተሰልፈው ሲቆርቡ አይተው ዝም ብለው እንዳይቆርቡ ቁርስ በልተው ማለት ነው። የቤተሰብ ክትትል ያስፈልጋል። ግን ደግሞ ደካሞች ቢሆኑም አንዳንድ እናቶች ልጆቻቸው መጾም አይችሉም፣ ከ7 ዓመት በታች ናቸው ይታወቃል። ምግባቸውን ይዘውላቸው መጥተው ከአውደ ምሕረቱ ርቀው እነሱን ከጎናቸው አስተኝተው እየመገቧቸው ግን ያስቀድሳሉ። ቤቱ ውስጥ እነሱን ብለው ከሚቀሩ እነሱን ይዞ መምጣትም አንድ መፍትሄ ስለሆነ ማለት ነው። ስለዚህ ሕፃናቱ ቤተክርስቲያን መጥተው ቢመገቡም በራሱ ኃጢአት የለውም። ግን ሲመገቡ ቤተ መቅደስ ውስጥ የሚመገቡ ከሆነ፣ አውደ ምሕረቱ ላይ የሚመገቡ ከሆነ፣ ቤተክርስቲያኑን ከቤታቸው መለየት ሳይችሉ ዝም ብለው እንደ ተራ ቦታ የሚያዩት ከሆነ ግን በጣም ከባድ ነው። እየነገርን እያስጠነቀቅን ማለት ነው። ከአቅማቸውም በላይ እንዳይጾሙ ከአቅማቸውም በታች ደግሞ እንዳይደፋፈሩ መከታተል ያስፈልጋል። ስለዚህ ሕፃናቱ በብዛት ስለሚታዩ ብቻ የሕፃን ጾም ተብሎ ሊጠራ አይችልም። ጾመ ፍልሰታ ለማርያም ከሰባቱ አጽዋማት አንዱ ነው። ከሰባቱ አጽዋማት አንዱ ነው ማለት ግዴታ ነው ማለት ነው። ሰባቱ አጽዋማት ዝም ብለን ጠቅሰናቸው ለማለፍ በዚህ በኢትዮጵያ የዓመት ወይም የወር አቆጣጠር ከመስከረም ጀምሮ ወደ ታች እንቁጠራቸው ብንል የሚቀድመው ታህሳስ ላይ የጌታ ማን ነው የልደት ጾም ወይም ጾመ ነቢያት ነው። አንደኛ ጾመ ነቢያት ወይም የገና ጾም የምንለው ነው። ሁለተኛ ጋድ ወይም ጾመ ጋድ ወይም ለውጥ ብለን የምንጠራው ወይም ጋድ የምንለው ነው። ከጥምቀትና ከልደት ጋር የሚገናኘው ማለት ነው። ሶስተኛው ጾመ ነነዌ ነው። የአብይ ጾም መግቢያ 15 ቀን ሲቀረው የሶስት ቀን ጾም የምንጾመው ማለት ነው። ጾመ ነነዌ ሶስተኛ ነው። አራተኛው ጾመ ኢየሱስ ወይም አብይ ጾም ብለን የምንጠራው የጌታ ጾም፣ የፋሲካ ጾም ወይም ሁዳዴ ብለን የምንጠራው ነው። አራተኛ። አምስተኛ የሰኔ ጾም ነው ወይም ጾመ ሐዋርያት። የስራቸው መጀመሪያ ያደረጉት ሐዋርያት ጾምን ነው። ጾመ ሐዋርያትን የምንጾመው ለምንድን ነው? የሐዋርያት ልጆች ስለሆንን። ቤተክርስቲያናችንም የሐዋርያት ቤተክርስቲያን ነች፣ ሐዋርያዊት ናት። ስለዚህ የሐዋርያት ልጆች ስለሆንን የሐዋርያትን ጾም እንጾማለን ማለት ነው። ሐዋርያትን ነው እንግዲህ የቄስ ጾም፣ የሽማግሌ ጾም እያሉ የሚንቁት ሰዎች ማለት ነው። ይሄ በጣም አግባብ አይደለም፣ ልንጠበቅ ይገባል ማለት ነው። አምስተኛው እሱ ነው። ስድስተኛው አርብና ረቡዕ ነው፣ ጾመ ድህነት ብለን የምንጠራው ማለት ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የፍርድ ሁኔታና ከስቅለቱ ጋር አገናኝተን የምንጾመው ማለት ነው። ሰባተኛውና የመጨረሻው የእመቤታችን የቅድስት ድንግል ማርያም ጾም ጾመ ፍልሰታ ለማርያም ነው። ስለዚህ አንደኛ ይሄ ጾም ከሰባቱ አጽዋማት አንዱ ነው። ሁለተኛ የእመቤታችን የቅድስት ድንግል ማርያም ጾም ነው፣ በስሟ የሚጠራ ማለት ነው። በእርግጥ የጀመሩት ሐዋርያት ናቸው። የጾሙ ምክንያት እመቤታችን ቅድስት ድንግል ማርያም ነች። ስለ እመቤታችን ስለ ቅድስት ድንግል ማርያም ጥያቄ ጠይቀው ስለ እመቤታችን ስለ ቅድስት ድንግል ማርያም ፍቅርና በእመቤታችን በቅድስት ድንግል ማርያም ምክንያት የጀመሩት ጾም ሐዋርያት ይጾሙት እንጂ የጾሙ ምክንያት ግን እመቤታችን ቅድስት ድንግል ማርያም ነች። ለዚህ ነው ቤተክርስቲያናችን አብዝታ በዚህ ወቅት ስለ እመቤታችን ስለ ቅድስት ድንግል ማርያም የምትናገረው የምታስተምረው። እኛም ስለ እመቤታችን ስለ ቅድስት ድንግል ማርያም አብዝተን የምንማረው የምናስተምረው በዚህ ወቅት የጾሙ መጠሪያ እሷ ስለሆነች ነው። ጾሙ የእመቤታችን የቅድስት ድንግል ማርያም ረፍቷ፣ ትንሳኤዋ፣ መቀበሯ፣ ትንሳኤዋ፣ እርገቷ በሙሉ የሚነገርበት፣ የሚነበብበት፣ የሚመሰጠርበት፣ የሚዜምበት፣ ይህንን እያነሳን እግዚአብሔርን እሷን የምናመሰግንበት ጾም ነው። ስለዚህ በእሷ ስም የሚጠራ ጾም ነው። ሶስተኛው እና ብዙ ጊዜ ደግሞ በተከታታይ በተለይም በዚህ ጉዳይ ላይ እንድንነጋገር ምክንያት የሚሆነን ሶስተኛው ከሌሎቹ አጽዋማት በተለየ መልኩ በሱባኤ ወይም ስለ ሱባኤ የሚነገርበት፣ በሱባኤ የሚቆጠርበት ወይም ስለ ሱባኤ በአብዛኛው በቤተክርስቲያናችን የሚነሳበት የሚነገርበት ወቅት ነው። ሌሎቹም አጽዋማት ሱባኤ ናቸው። ጾም በራሱ ሱባኤ ነው። ሱባኤ ወይም ሱባኤ የሚለው ቃል መነሻው የግዕዝ ቃል ሆኖ ሰባት ከሚለው ቃል ነው የወጣው። ሱባኤ ማለት ቀናትን በሰባት በሰባት መቁጠር ማለት ነው። በዚህ ምክንያት አንድ ሱባኤ ማለት 7 ቀን ማለት ነው። አሁን አንድ ሰው ሱባኤ ላይ ነኝ ማለት ሰባት ሰባት ተቆጥረው ሁለት ሱባኤ ሊሆን ይችላል፣ ሶስት ሱባኤ ሊሆን ይችላል፣ አራት ሱባኤ ሊሆን ይችላል። ለነዛ ቀናት የሚጾመው ጾም ወይም የሚይዘው ተባቶ ወይም ብቸኝነት ሊሆን ይችላል ማለት ነው። አሁን በዚህ ወቅት የምንጾመው ጾሙ ማለት ነው እስከ 15 ነው። 15ኛው ቀን ግን ዋዜማ ነው። በሱባኤ ሲቆጠር ግን ስንት ሱባኤ ነው ማለት ነው? አሁን ይሄ ጾም ስንት ሱባኤ ነው? ሁለት ሱባኤ ነው። ስንት ቀን? 14 ቀን ማለት ነው። 14 ቀን ሁለት ሱባኤ ነው። ከዛ ሱባኤውን የያዙት ወይም በሱባኤ የቆዩት ሊቃውንት በዋዜማው ይወጡና በዓሉ ወደሚከበርበት ቦታ ይሄዳሉ። ዋዜማውን በዛ ያከብራሉ ማለት ነው። ታቦቱ ወጥቶ በእመቤታችን በቅድስት ድንግል ማርያም ስም ወደ ታነጸው፣ በስሟ ወደ ተቀረጸው፣ ጽላቷ ወዳለበት ወደዛ ቦታ ይሄዳሉ። በዓል ለማክበር ሊቃውንቱ ከሱባኤው ይወጣሉ ማለት ነው። 15ኛው ቀን የማዘጋጃ ቀን የመዘጋጃ ቀን ስለሆነ ሁለቱ ሱባኤ ግን 14 ቀን ነው ማለት ነው። ስለዚህ በሰባት በሰባት ቀኖች ተቆጥረው አንድ ሱባኤ ሁለት ሱባኤ ተብለው ይጠራሉ። ሱባኤ ለብቻው አንድ ሰው ብቻውን ዘግቶ የሚፈጽመው ሱባኤ አለ፣ ዝግ ሱባኤ የሚባል ማለት ነው። እንደገና ደግሞ በህብረት በማህበር ደግሞ የሚፈጸም ሱባኤ አለ። አሁን ሰዎች ቤታቸውን ትተው መኝታቸውን ለቀው የላመ የጣመ ከሚበሉበት የሞቀ የደመቀ ከሚለብሱበት ፈልሰው ማለት ነው ወጥተው ወይም ደግሞ ተሻግረው ከቤታቸው በየአድባራቱ በየአብያተ ክርስቲያናቱ በየገዳማቱ ከትመዋል። በየመቃብር ቤቱ ማለት ነው። በየአዳራሹ በማህበር ይጸልያሉ፣ በግላቸውም ይጸልያሉ። የበረቱ ሰዎች ለብቻቸው በተባቶ በብቸኝነት ማለት ነው በዋሻ ሱባኤ የሚይዙ አሉ። ቃሉ ስለተነገረ ብቻ ቀላል አይደለም፣ በጣም ከባድ ነው። ከንስሐ አባት ጋር መነጋገር፣ የራስን ሁኔታ ማየት፣ ብዙ በጣም በርካታ የሆኑ ነገሮች ስላሉ መጠየቅና መረዳት ያስፈልጋል። ሰዎች ስላደረጉት ብቻ ዝም ብለን የምናደርገው አይደለም ማለት ነው። ስለዚህ ይሄ ቀን ስለ ሱባኤ በብዛት የሚነገርበት የጾምና የጸሎት ወቅት ነው። ሱባኤውን የት ነው የምታሳልፈው? ሱባኤው ስንት ቀን ነው? ሱባኤውን እንዴት ነው የምናሳልፈው? እየተባለ ስለ ሱባኤ የሚነገረው በዚህ ወቅት ነው። ሊቃውንቱም ካህናቱም ሲያሳርጉ ሱባኤውን ባርኮ ቀድሶ እንዳስጀመረን ይላሉ። ከሌሎቹ የጾም ወቅቶች በተለየ መልኩ ስለ ሱባኤ የሚነገርበት ወቅት ነው። ታዲያ በዚህ ጊዜ እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን እንደተጸነሰች፣ ግንቦት 1 ቀን እንደተወለደች፣ የካቲት 16 ቀን ቃል ኪዳን እንደተቀበለች፣ ጥር 21 ቀን እንዳረፈች፣ ነሐሴ 14 ቀን በገነት እንደታየች፣ ነሐሴ 14 ቀን እንደተቀበረች፣ ነሐሴ 16 ቀን እንደተነሳች በብዛት የሚነገርበት ወቅት ነው። ሊቃውንቱ ይሄንን ነው በውዳሴ ማርያም፣ በቅዳሴ ማርያም ትርጓሜ፣ በአውደ ምሕረት ስብከታቸውም በንባብም ይሄ ነው የሚነገረው። በዚህ ወቅት ይሄን በደንብ መረዳት ያስፈልጋል ማለት ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም የሕይወት ጉዞ እና በቤተ ክርስቲያን የቆየችባቸውን ወቅቶች አገልግሎቷን በሚገባ ማወቅና መረዳት ያስፈልጋል። ያለውን ክፍተት በዚህ ወቅት መሙላት ያስፈልጋል። በኋላ ላይ እመጣበታለሁ በሱባኤ የምናደርጋቸውን ነገሮች። ቅድስት ቤተክርስቲያናችን ይህንን ምክንያት አድርጋ በዚህ ወቅት አንደኛ ቅድም እንደነገርኳችሁ ነው፣ ከሕፃን ጀምሮ እስከ ትልልቆቹ ድረስ እስከ አረጋውያን ሁሉ በተፋቅሮ በመተባበር በአንድነት ይጾማሉ። ሕፃናት አንገታቸው ላይ ነጠላ ታስሮላቸው ወደ ቤተክርስቲያን ይመጣሉ። ያስቀናል፣ በእውነት ያስፈርዱብናል። ሕፃናቱን ወደ ቤተክርስቲያን ልከን መንደር ውስጥ ቀርተን የማንጾም ሰዎች፣ የማናስቀድስ ሰዎች ምንም ስራ ሳይኖረን ማለት ነው በንቀት ሕፃናቱ ይፈርዱብናል። ሕፃናቱን እያሳየ እግዚአብሔር ይገስጸናል። ሕፃናት በርትተው እስከ 9 ሰዓት ድረስ የሚጾሙበት ማለት ነው። ስለዚህ ሁሉም ይጾማል። ሊቃውንቱም፣ ምእመኑም፣ ወንዱም፣ ሴቱም፣ አረጋውያኑም በሙሉ ማለት ነው። ቅዳሴ ላይ ስትመለከቱ በጣም ነው የሚያስደስተው። የትም ነው በነገራችን ላይ የትም ነው። እኔ 4 ኪሎ ቅድስተ ማርያም እና ምስካየ ኅዙናን መድኃኔዓለም ነው ማስቀድሰው እና እዛም እንደዛ ነው። ድንኳን ተተክሎ ነው ሰው። የማታውም ጉባኤ አለ፣ እንደገና ሌሊት አገልግሎት አለ፣ ሰዓታቱ ማለት ነው። እንደገና በማለዳ ስብሐተ ነግሁን ያደርሳሉ፣ ኪዳኑን ያደርሳሉ፣ ቅዳሴውን ያስቀድሳሉ፣ ይጠመቃሉ፣ ጥምቀት ባለበት ቦታ ማለት ነው። በአብዛኛው አንዳንድ ሰዎች ፈቃድ ሞልተዋል ከመስሪያ ቤት ማለት ነው። ፈቃድ የሚወስዱት በዚህ ቀን እና ከእመቤታችን ጋር ይነጋገራሉ፣ ከእግዚአብሔር ጋር ይነጋገራሉ፣ ወደ ውስጥ ያያሉ፣ ራሳቸውን ይፈትሻሉ፣ ራሳቸውን ይመረምራሉ ማለት ነው። ስለዚህ ሁሉም በተፋቅሮ የሚጾምበት ነው። ሰዓታቱ በየቀኑ አይታጎልም። ስብሐተ ነግሁ አለ፣ ቅዳሴ በየቀኑ ነው።
ቅዳሜና እሁድ ካልሆነ በስተቀር ከሰዓት ነው የሚቀደሰው። ቅዳሴ በየቀኑ የማይቀደስባቸው አብያተ ክርስቲያናት እንኳን ቢሆን በዚህ ወቅት ምእመናን ይነጋገሩና ቅዳሴ እንዲቀደስ ያደርጋሉ። ለቤተ መቅደሱ የሚያስፈልገውን መባ ያመጣሉ። ለካህናቱ ደግሞ ቀድሰው አገልግለው ከወጡ በኋላ አፋቸውን የሚያበሱበትን እህል ውሃ ይዘው ይመጣሉ። እኔ በምኖርበት አካባቢም እንደዚህ ያደርጋሉ። ተሰብስበው ሰዎች ማለት ነው። ካህናቱ የትም መሄድ የለባቸውም። አገልግሎታቸውን ፈጽመው ምግብ ፍለጋ ወደ መንደር መሄድ የለባቸውም። ስለዚህ እነሱን መመገብ ያለብን እኛ ነን ብለው ተራ ይዘው ማለት ነው። ወደዚህ ወደ ቱሉ ዲምቱ አካባቢ፣ ወደ ኮዬ ፈቼ አካባቢ ተራ ይዘው ካህናቱን ይመግባሉ፣ ምዕመናን ማለት ነው። ማንም ሰው የሚወጣበት ስላልሆነ ለምግብ መጨነቅ የለባቸውም ብለው የእመቤታችን የቅድስት ድንግል ማርያምንም ታሪክ እያስታወሱ የምግቧ ነገር ከተያዘ ትግባ የተባለችበትን ማለት ነው። ሰው ስለሚበላው ስለሚጠጣው ነገር መጨነቅ የለበትም። ካህናቱ እኛንና እኛን ብቻ ማገልገል አለባቸው፣ መለመን አለባቸው ብለው ቅዳሴ ያስቀድሳሉ፣ ምንም ሳይታጎል ማለት ነው። ለቤተ መቅደሱ የሚያስፈልገውን ነገር እያመጡ የዚህን የፍልሰታን ሙሉ ወጪ እኛንን የምንችለው ብለው በማህበር ተሰባስበው ይህንን ያደርጋሉ። ስለዚህ በሁሉም አብያተ መቃደስ በሁሉም ቤተ መቅደስ ቅዳሴ ይቀደሳል። ምእመናን በተለይ በቤተ ክርስቲያንና በቤታቸውም የሚያደርጉት አንድ የተለየ ስርዓት አላቸው። ከሌሎቹ አጽዋማት በተጨማሪ ማለት ነው። አድርሽኝ የሚባል ነገር አለ። አድርሽኝ በየቀኑ ዝክር የሚያዘክሩ እናቶችና አባቶች አሉ። እህል ውሃ እያዘጋጁ ለሚቆርቡ ሰዎች ይሰጣሉ። እንደገና ለሚያስቀድሱ ሰዎች ይሰጣሉ። ጎረቤትም እየጠሩ ያበላሉ፣ ያጠጣሉ፣ በረከት ብለው ማለት ነው። ይሄ በኢትዮጵያ ታሪክ በአጼ ዮስጦስ ዘመን የተፈጸመ አንድ ታሪክ አለ። ኢትዮጵያዊ ንጉስ ናቸው፣ አጼ ዮስጦስ ይባላሉ። እኚህ ሰው ስናር በተባለ ቦታ ላይ በሱዳንና በኢትዮጵያ ድንበር ላይ የሚገኝ ቦታ ነው። ጦርነት ገጥሟቸው ወደ ጦርነቱ ሲሄዱ ለመፋለም ሀገራቸውን ለመጠበቅ ለመከላከል ማለት ነው። ለእመቤታችን ለቅድስት ድንግል ማርያም ስለት ተስለው ነው የሄዱት። ጎንደር ላይ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን አሰርተዋል። እሳቸው ናቸው ያሰሩት መጀመሪያውን ማለት ነው። እና ስለት ተስለው ነው የሄዱት። ለሚቀጥለው በድል ተመልሼ ማለት ነው ምንም ሳልሆን በድል እንድመለስ ከረዳሽኝ በአማላጅነትሽ የሚቀጥለውን ፍልሰታ ከነሐሴ 1 ጀምሮ እስከ ነሐሴ 14 ድረስ ዝክርሽን መታሰቢያሽን አደርጋለሁ፣ ብቻ በሰላም አድርሽኝ ብለው ተስለው ሄደው ጦርነቱን ገጥመው በድል ጦርነቱን ጨርሰው ወደ ሀገራቸው ከተመለሱ በኋላ የሚቀጥለው ዓመት እንደ ቃላቸው ከነሐሴ 1 ቀን ጀምሮ እስከ 14 ዝክሯን መታሰቢያዋን እያደረጉ እያበሉ እያጠጡ አክብረዋታል። ስለዚህ ምዕመናን ከዚህ የተነሳ አድርሽኝ እያሉ እኛ አሁን እስከ 16 ማለት ነው ወይም ደግሞ እኛ ለምንፈልገው ተምኔት ምኞት አድርሽኝ እያሉ ምዕመናን በየቀኑ መታሰቢያዋን ያደርጋሉ፣ ያበላሉ፣ ያጠጣሉ። ይሄ በቅዳሴ ጊዜ የተለመደ ነው። እናቶች ንፍሮ እየቀቀሉ ባቄላም ይሁን ስንዴ ማለት ነው ዳቦ እየጋገሩ አምጥተው ለሚቆርቡ ሰዎችና ላስቀደሱ ሰዎች ይሰጣሉ። ግን እዚህ ላይ ማስተካከል ያለባችሁ የሚቆርቡ ሰዎችን አፋቸውን እንዲያብሱ የምናደርገው አውደ ምሕረቱ ላይ መተን አይደለም። አንዳንድ ሰዎች ይሄን ሲያደርጉ እያየው ነው። ገና ሕፃናቱ ጫማቸውን እየፈለጉ እያሉ ይመጡና እነሱ ከላስቲክ ውስጥ ንፍሮ ይሰጧቸዋል፣ አውደ ምሕረት ላይ ማለት ነው። ይሄ በጣም ነውር ነው። እዚህ ቦታ ላይ እዚህ አካባቢ ላይ ስጋዊ መብል መጠጥ አይፈቀድም። ሰማያዊ መብልና መጠጥ የሚታደልበት ቦታ ስለሆነ ማለት ነው። ከዚህ ውጪ ነው ማድረግ ያለብን፣ በየመጠለያው ነው ማድረግ ያለብን። ልጆቹንም ማስተማር አለብን ይሄንን ማለት ነው። እና አንዳንድ ሰዎች ደግሞ ሲነገራቸው ይቆጣሉ። በቃ እንደ ትልቅ ነገር ያዩታል፣ ንፍሮ ቀቅሎ አምጥቶ ማደልን ማለት ነው። ይሄ ነውር ነው። ስርዓት ማጥፋት በጣም ነውር ነው። ትጋታችሁን ዝም ብላችሁ ውሃ መቸለስ የለባችሁ። እግዚአብሔር ያመጣችሁትን መስዋዕት እንዲቀበላችሁ በትህትና በስርዓት ሆናችሁ ማስተናገድ ልጆቹ እንዳሳየናቸው ስለሚሆኑ ማለት ነው። አንዳንድ ቦታ ላይ ግን የሰንበት ትምህርት ቤት ወጣቶች ሕፃናቱን ይቆጣጠራሉ፣ በስነ ስርዓት ማለት ነው። ከወላጆቻቸው ይቀበላሉ፣ አዳራሽ ያስቀምጧቸዋል፣ እያስተማሩ ይጠብቃሉ። የሚቆርቡትን ከማይቆርቡት ይለያሉ፣ ቀስ ብለው ማለት ነው። እንደውም አንድ ሰንበት ትምህርት ቤት interview ሲደረግ ልጁ የሰማሁት ሕፃናቱን ቀስ ብለን በዘዴ ነው የምንለየው እንጂ ሁላችሁም ሂዱና ቆረቡ ብንል ችግር ነው። ምክንያቱም በልተው የመጡም ሊኖሩ ይችላሉ። እና ፕሮግራም የሚመራው ልጅ ምን ይላቸዋል? እስቲ ምንም ነገር ያልቀመሳችሁ ያልበላችሁ መቁረብ የምትፈልጉ እጃቸውን ያወጣሉ። ደግሞ ትንሽ ውሃ እንኳን የቀመሳችሁ እናንተን ከፊት ስለምናስቀድማችሁ ትንሽ የቀመሳችሁ ደግሞ በዚህ በኩል ሁኑ ሲሏቸው ያወጣሉ እጃቸውን ማለት ነው። ከዛ ቀስ ብለው ይለዩዋቸዋል ማለት ነው። እና በጥበብ ነው ሕፃናቱን መጠበቅ። ወላጆች ደግሞ መቆጣጠር መቻል አለባቸው፣ እነሱ ምንም የሚያውቁት ነገር ስለሌለ ማለት ነው። ስለዚህ ምግቡን አውደ ምሕረት ላይ መስጠት አይፈቀድም። ይሄንን የሚያደርጉ እናቶች አሉ። እኛም ደግሞ ይሄንን ቀስ እያለን መንገርና መምከር ያስፈልጋል። ስለዚህ አድርሽኝ እያሉ ይሄንን ምእመናን የእመቤታችን የቅድስት ድንግል ማርያምን ጾመ ፍልሰታ ለማርያም ያከብሩታል ማለት ነው። አሁን በቀጥታ ጾሙን ስንጾም ልናደርጋቸው የሚገቡ ነገሮች ምንድናቸው የሚለውን ተራ በተራ እንመለከታለን። ለዛሬ ሰዓታችን እስከፈቀደ ድረስ ማለት ነው። ከዛ በቀጣይ እንቀጥላለን። የመጀመሪያውና አንደኛው ምእመናን ሁልጊዜ አሁን አንገብጋቢ ስለሆነ ነው በዚህ ወቅት የምነግራችሁ። ነገር ግን ይሄ የሁላችንም የህይወታችን መርህ መሆን አለበት። ዛሬ ብቻ የሚፈጸም አይደለም። ግን ደግሞ ዛሬ ግድ ነው እየጾምን ስለሆነ ማለት ነው። ጊዜያችንን በአግባቡ አለመጠቀም ችግር አለ፣ ከኛ የማይጠበቅ ማለት ነው። በዚህ ወቅት ሰዓታችንን ጊዜያችንን በአግባቡ ነው መጠቀም ያለብን። ልክ ነው፣ ጊዜ አለን አንድ ቀን ማለት ነው። እንደ በፊቱ እንደለመድነው ልናደርግ አንችልም አሁን በጾመ ፍልሰታ ማለት ነው። ምክንያቱም ሌሊት መጥቶ ማደር የሚፈልግ ሰው አለ። እንደገና ደግሞ ጠዋት መጥቶ ጸሎት ማድረግ የሚፈልግ ሰው አለ። ከሰዓት ማስቀደስ የሚፈልግ ሰው አለ። ደግሞ ጾሙን ባለበት ቦታ ደግሞ የሚጾም አገልግሎቱን የማይሳተፍ ግን ከጸሎቱ ደግሞ በዛ አድርጎ መጸለይ የሚፈልግ ሰው አለ። ስለዚህ አሁን ወዳለን ንብረት ነው መሄድ ያለብን። ያለን ጊዜ ያለን ሰዓት ምንድን ነው? እሱን ቁጭ አድርገን መከፋፈል አለብን። ከዚህ ሰዓት እስከዚህ ሰዓት የግል ጸሎቴን ነው የምጸልየው። ጸሎትም ቢሆን ትንሽ በዛ አድርገን የምንጸልይበት ወቅት ነው አሁን ማለት ነው። ከዚህ ሰዓት እስከዚህ ሰዓት ቤተክርስቲያን መሄድ አለብኝ። ከዚህ ሰዓት እስከዚህ ሰዓት ቅዳሴውን እካፈላለሁ። ከዚህ ሰዓት እስከዚህ ሰዓት ደግሞ እማራለሁ። በዚህ ሰዓት ደግሞ ስራዬን እሰራለሁ። በዚህ ሰዓት ደግሞ ቤት ውስጥ የሚጠበቅብኝን ነገር አደርጋለሁ ብለን የሰዓት ሰንጠረዥ መስራት መቻል አለብን። በተለይ ወጣቶች ማለት ነው። አሁን ተራ የሆነውን እንቶ ፈንቶ የሆነውን ነገር የምናይበት ዝም ብለን ቁጭ ብለን የምናጠፋቸውን ጊዜዎች ሰብስበን አምጥተን በአግባቡ ማስተካከል አለብን። ተመልከቷት፣ ቤተክርስቲያን የሚደወልበት ሰዓት አለ። ቅዳሴ የሚገባበት ሰዓታት የሚጀመርበት፣ ስብሐተ ነግሁ የሚደርስበት፣ የሰርክ ጉባኤ ምህላው የሚደርስበት የራሱ የሆነ ሰዓት አለው። ደውሉ በሰዓት በሰዓት ነው የሚደወለው። ሊቃውንቱም ያንን ሰዓት አስተካክለው ነው ትንሽ የስጋ እረፍት የሚያደርጉበት፣ ለስጋቸው የሚቀምሱበት፣ መጽሐፍ የሚያዩበት፣ የራሳቸውን ሰዓት የሚያወጡት ከዛ ከትልቁ መርሃ ግብር አንጻር አይተው ነው። ስለዚህ አሁን ሰማይም ምድርም የተገናኘበት ሁሉም በአንድነት የሚያመሰግንበት ቤተክርስቲያን በ24 ሰዓት ውስጥ ጥቂት ሰዓት ብቻ ነው የምትዘጋው። 24 ሰዓት ክፍት በሆነችበት በዚህ ሰዓት ማለት ነው። ትንሽ ነገር ይዞ ከማህበሩ ለመቀላቀል መፍዘዝ አያስፈልግም። ሰዓታችንን በአግባቡ መጠቀም አለብን ማለት ነው። ጊዜ ሰጥቶናል እግዚአብሔር 24 ሰዓት። ስለዚህ በእነዚህ 24 ሰዓት ውስጥ አብዝተን ስለ ጾሙና ስለ ሱባኤው፣ ስለ ጸሎቱ፣ በቤተክርስቲያን ስለሚከናወነው ስርዓት ሰዓት ልንሰፍርና ልንመድብ ይገባል ማለት ነው። ዝም ብለን የምናባክነው ሰዓት፣ ዝም ብለን የምናባክነው ጊዜ መኖር የለበትም። የመጀመሪያው። ሁለተኛው በቤተክርስቲያን ውስጥ በተቻለ መጠን በተለይ አሁን ለሱባኤ ወደ ቤተክርስቲያን የምትመጡ ሰዎች፣ ለማስቀደስም ወደ ቤተክርስቲያን የምትመጡ ሰዎች፣ ለሰዓታቱም ከ6 ሰዓት ጀምሮ ሌሊት ወደ ቤተክርስቲያን የምትመጡ ሰዎች፣ በ group በቡድን የምትመጡ ሰዎች አላችሁ። ከመንደር በቡድን መምጣት ችግር የለውም። ሰዎች ግን በ group ይመጡና በ group ነው የሚቀመጡት። በ group ይቀመጡና ያወራሉ፣ ሰው ይተርባሉ፣ አላፊ አግዳሚው ላይ ይስቃሉ፣ ተራ ነገር ያወራሉ። ይኸው ልብ አድርጎ ከምታውቁት ሰው ጋር ስትቀመጡና ከማታውቁት ሰው ጋር ስትቀመጡ እኩል አይደለም። ቃለ እግዚአብሔር ለመስማት እንኳን አንዳንድ ሰዎች እባካችሁ ወደፊት ኑ ሲባሉ አይፈልጉም። ተሰብስበው መቀመጥ፣ ተሰብስበው እንደመጡ ተሰብስበው መቀመጥ ነው የሚፈልጉት። ሰዎቹ አሉ እንደተባለው ነው። ሊያስቀድሱ ከመንደር መጡ፣ በ group ማለት ነው። የመጡት ግን ቤተክርስቲያን እስከሚደርሱ ድረስ ሰው እያሙ ነው። የሰው ስም እያነሱ እገሌ እግዚአብሔር ይለትና እንዲያርጎ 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 ደረሱ ቤተክርስቲያኑ በር ላይ ማለት ነው። ከዛ ምን ተባባሉ? አሁን ቅዳሴ እናስቀድስና የቀጠለውን ደግሞ በኋላ እንቀጥለዋለን የቀረው ነው። አሁን ቅዳሴ ነው አሐዱ ሊባል ነው። ቅዳሴውን እንጨርስና በኋላ እንቀጥለዋለን። እነዚህ ሰዎች መቼም አይቀየሩ፣ መቼም አይለወጡም። አሁን ቅዳሴው ላይ የሚነገረውን ነገር በሙሉ አይሰሙትም ማለት ነው። የሚነበበውን መጽሐፍ አይሰሙትም።
የሚሰበከውን ስብከት አይሰሙትም። በኋላ የሚቀጠል ሐሜት የለም። በኋላ የሚቀጠል ክፋት አድማ የለም። በኋላ የሚቀጠል ኃጢአት የለም። ትተነው ነው መምጣት ያለብን። ግን የሚዳርገን ብዙ ጊዜ በ group መቀመጣችን ነው። በህብረት ተሰብስበን መቀመጣችን። በህብረት አትጸልዩ እያልኳቸው አይደለም። በህብረት አትነጋገሩ እያልኳቸው አይደለም። ስርዓት ባለው መልኩ እየተደማመጥን የምንነጋገር ከሆነ አጀንዳ ባለው መልኩ ችግር የለውም። ግን አንዱ እየጸለየ አንዱ ተመስጦ ውስጥ ነው፣ አንዱ እየሰማ ሌላው የሆነ ነገር ሊላችሁ ይችላል። የመጣለትን ወሬ አምጥቶ ሊደፋባችሁ ይችላል። ለእሱ መልስ ትመልሳላችሁ። በጣም ከባድ ነው። ስልካችንን ከዘጋን አብረን የመጣነው ጓደኛችንንም መዝጋት አለብን፣ silent ማድረግ አለብን ማለት ነው። እሱን ደግሞ silent ማድረግ አንችልም። ስለዚህ ቦታ መቀየር አለብን ማለት ነው። አሁን ቅዳሴ ነው፣ በተመስጦ ነው ማስቀደስ ያለብን። አሁን አገልግሎት ነው፣ በተመስጦ ነው ማገልገል ያለብን። እንደው ለመጠያየቅ ካልሆነ በስተቀር አሁን ሊቃውንቱ ጎንና ለጎን ጎን ሆነው ሲያወሩ ደግሞ ሌላ ነገር እንዳይመስላችሁ፣ ቀለም ነው የሚጠያየቁት። ይባላል አይባልም ነው። ከዚህ ቀጥሎ ነው ከዚህኛው ነው ይቀጥለው፣ ይሄ ይቀድማል፣ ይሄ ይቀድማል። ስለ ጉባኤው ወይም ደግሞ ስለ ትምህርቱ ስለ ስርዓቱ ነው የሚነጋገሩት እነሱ። እሱ ከሆነ ችግር የለውም። የኛ ግን በጣም የበዛ ነው፣ በጣም የበዛ ነው። ያው አሁን እንኳን ትንሽ ጸጥ ብንል፣ እስቲ ዝም በሉ፣ ጸጥ ለማለት ሞክሩ። የምትሰሙት ድምጽ የለም የለም ድምጽ ልክ እንደ ንብ ምናምን የሚል በቃ እሱ ነው። ቤተክርስቲያን ውስጥ ሆኖ ወሬ ማውራት አይቻልም። የምንሰማው ነገር አለ። ጸጥ ብለን መከታተል ነው ያለብን። እግዚአብሔር በዝምታ ውስጥ ነው ስራ የሚሰራው ይላሉ ሊቃውንት። ዝም ብሎ ነው ስራ የሚሰራው። በዝምታ ውስጥ ስራ በሚሰራባት ቤተክርስቲያን በዝምታ ማድመጥና በዝምታ ደጅ መጥናት ያስፈልጋል ይላሉ። በዝምታ የሚነጋገር አይኑር ይላል አይደለም ቅዳሴ ላይ? የሚነጋገር አይኑር፣ የሚስቅ ሌላ ቧልት ፌዝ ሌላ ነገር የሚይዝ በህብረት ከምስጋና ውጪ እግዚአብሔር የሚመሰገንባት የእግዚአብሔር ስም የሚጠራባት የሚከብርባት ቤቱ ስለሆነች ከዚህ ውጪ ከዚህ ጋር በተገናኘ ምዕመናን አሁን እልል በሉ ይባላል፣ አሁን አጨብጭቡ ይባላል፣ አሁን ዘምሩ ይባላል፣ አሁን ተነሱ፣ አሁን ቁጭ በሉ። ከዚህ ውጪ ማለት ነው በራሳችን ይዘን የመጣነውን አጀንዳ ቤተክርስቲያን ውስጥ መክፈት አይቻልም። በተለይ በሱባኤ ወቅት ሱባኤ ላይ ያለን ሰዎች እንደ አንዳንድ ሰዎች እኮ ልክ እንደ እግር ኳስ ተጫዋች ማለት ነው ከአንድ ሀገር ወደ አንድ ሀገር እየተዘዋወረ የሚጫወት እግር ኳስ ተጫዋች አለ። ገንዘብ እየተከፈለው እያማረጠ ልክ እንደዚህ በየድንኳኑ የሚቀልዱ ሰዎች አሉ እየተከፈላቸው ናና ትንሽ አስቀን እየተባሉ ሱባኤ ላይ ማለት ነው። ከቤት የመጣው ነገር እየተሰጠው እየበላ እየጠጣ joke የሚያወራ አለ ሱባኤ ላይ ማለት ነው። በጣም ነውር ነው። ምን ማለት ነው ሱባኤ ማለት? ከእግዚአብሔር ጋር የምንገናኝበት በጥሞና ለብቻችን የምንሆንበት ማለት ነው። አርምሞ ላይ ነን። ሌሎች ነገሮችን እግዚአብሔር እንዲያስወግድልን ስጋዊ ድካማችንን እንዲያስቀርልን ወይም ደግሞ የነፍስ ቁስላችንን እንዲፈውስልን አብዝተን እግዚአብሔርን የምንጠራበት ወቅት ስለሆነ በቤተ ክርስቲያን ውስጥ በ group በቅዳሴ ሰዓት በሰዓታቱም ጊዜ ትምህርት በሚሰጥበት ሰዓት ባንቀመጥ ይመረጣል። ብንለያይ ተለያይተን ብንቀመጥ፣ ተለያይተን የሚለው በቦታ ማለት ነው። ጨርሰን እስከምንገናኝ ድረስ በር ላይ መጠባበቅ ይቻላል። ወደ ቤት ስንሄድ አብረን ብንሄድ ችግር የለውም። ወደ ቤተክርስቲያን ስንመጣም አብረን ብንመጣ ችግር የለውም። ግን አብረን ቁጭ ብለን እያወራን ቃለ እግዚአብሔር መስማት፣ አብረን ቁጭ ብለን እያወራን ጸሎት መጸለይ ግን አይቻልም ነው። ይሄ በ group ሆኖ ሰው ማማት፣ በ group ሆኖ መቀለድ፣ በ group ሆኖ መሳቅ ከአቅም በላይ ማለት ነው። በጣም ያስደነግጣል። የአንዳንድ ሰዎች የት እንዳሉ ራሱ አያውቁትም። በጣም ከባድ ነው። ሁለተኛው፣ ሶስተኛው ያለምንም ስራ ዝም ብሎ ቤተክርስቲያን መቀመጥ በጣም ያሳዝናል። ዝም ብሎ ሰው እንዴት መጥቶ ዝም ብሎ ቁጭ ይላል? ጊዜውን፣ ገንዘቡን፣ ጉልበቱን መስዋዕት አድርጎ እንዴት ዝም ይላል? አንዳንዶቹ በጣም የሚገርም ነው፣ ቦታ ነው የሚቀይሩት። ይመጣሉ እኮ ቤተክርስቲያን፣ ግን ተኝተው ነው የሚያሳልፉት። ለጥ ብለው ይተኛሉ። ቅዳሴ የሚያስቀድስ ሰው ቦታ እስኪያጣ ድረስ ቀስቅሷቸው ነው ለቅዳሴ የሚቆሙ አንዳንድ ሰዎች ማለት ነው። ምንድነው ልዩነቱ? ቀን መተኛት ሌላ ቦታ ላይ እንቅልፍ የሚያስቸግረን ከሆነ አሁን ሰዓታት የሚቆሙ ወይም ደግሞ ሌሊት አገልግሎት ያለባቸው አባቶች ከጥቂቶቹ በስተቀር ያርፋሉ በዚህ ሰዓት ማለት ነው። ሌላ ተራ ነገር የሚሰሩት ስራ የለም። ምናልባት ግዴታ ሆኖባቸው አሁን እንደዚህ ለሰርክ ጉባኤ ከሚያገለግሉት ሊቃውንተ ቤተክርስቲያን ውጭ ማለት ነው የሌሊቱን አገልግሎት እንዳይረብሻቸው ማለት ነው።
እኛ እኮ ሌላ ተራ ነገር ስናይ ነው ዓይናችንን አፍጥጠን የምናመሸው ማለት ነው። ከዛ በኋላ እንመጣና ቤተክርስቲያን እንተኛለን ማለት ነው። ምን ጥቅም አለው እሱ መጥቶ መተኛት ማለት ነው? በእርግጥ ሌላ ቦታ ከመተኛት ይጠቅማል። ግን ደግሞ ለመተኛት ብቻ ከሆነ የምንመጣው አቅቶን ብንተኛ ችግር የለውም። ቆመን ሞክረን እየጸለይን ግን አቅቶን ግን አቅደን ለመተኛት የምንመጣ ከሆነ በጣም ከባድ ነው። ስራ ፈቶ ነው መቀመጥ ቤተክርስቲያን ውስጥ ማለት ነው። እንደው ከራስ ጋር እንኳን መነጋገር፣ መጽሐፍትን ማንበብ፣ መጸለይ፣ እንደው ቁጭ ብንል እንኳን የጥሞና አቀማመጥ ማለት ነው። ውስጣችንን የምናይበት ምንፈትሽበት። እንዴት ሰው ከከብት ከእንስሳ ያንሳል? እንስሶች እናሰማራቸዋለን፣ ይግጣሉ፣ ይጠጣሉ፣ ጥላ ላይ አረፍ ይሉና ማታም ቢሆን በማረፊያቸው ሆነው ያመነዥጋሉ፣ ያመሰኳሉ። ምንድነው ይሄ? የበሉትን ወደ አፋቸው እያስጠጉ እንደገና እያላሙት እያደቀቁት ያስገቡታል ማለት ነው። ምክንያቱም የሚጠብቃቸው እረኛቸው ትዕግስት ስለሌለው ያንን እያስተካከሉ የሚበሉ ከሆነ ብዙ ጊዜ ስለሚፈጅ ጥቂት እንደተመገቡ ስለሚያባረራቸው ተፈጥሮ አግዟቸው በግርድፉ ያስገቡና በኋላ ግን እያላሙት ወደ ሰውነታቸው እያስተካከሉ ያስገቡታል ማለት ነው። እንዴት ከነሱ እናንሳለን እኛ? እስከ ዛሬ የተማርነውን ትምህርት እያስታወስን check ማድረግ እኮ ነው። ይሄ ተነግሮኛል፣ ይሄንን አውቄያለሁ፣ በተግባር የፈጸምኩት የቱን ነው፣ ያቃተኝ ምንድን ነው ብሎ ከራስ ጋር መነጋገር ማለት ነው። በቤተክርስቲያን ውስጥ ጸሎት ከጸለያችሁ በኋላ ለብቻ አረፍ በሉ የሚባለው እሱ ነው። ውስጣችን እንድንፈትሽ ነው። በተቻለ መጠን በዚህ በሱባኤ ወቅት ስራ ፈት ሆኖ መቀመጥ በቤተክርስቲያን ውስጥ አግባብ አይደለም። በገነት ውስጥም አዳምና ሔዋንን ለማፈናቀል የበቃው ስራ ፈት ሆኖ መቀመጣቸው ነው። ሔዋን ስራ ፈት ሆና ስላገኛት ነው። ስራ ፈት በሆነ አእምሮ ደግሞ ሰይጣን ነው የሚጫወትበት። መጽሐፍ ቅዱስ እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ እስኪ ስራ ፈት እንዳትሆኑ የቤት ስራ ልስጣችሁ። እየሰማችሁ ነው። በዚህ በሱባኤው ሂሳብ ስሩ እስቲ፣ check and balance እንደሚባለው ማለት ነው። በዚህ በሱባኤው ሂሳብ ስሩ። የሂሳብ ስራ ልስጣችሁ። የቁጥጥር ስራ ማለት ነው፣ ወይም የግምገማ ስራ ማለት ነው። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ጀምራችሁ ስታነቡ እንደዚህ ይላል። በዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ዕውቀትን ጨምሩ፣ በእውቀትም ራስን መግዛትን፣ ራስን በመግዛትም መጽናትን፣ በመጽናትም እግዚአብሔርን መምሰልን ጨምሩ፣ እግዚአብሔርን በመምሰልም የወንድማማች መዋደድን ጨምሩ፣ በወንድማማች መዋደድም ፍቅርን ጨምሩ አለና እነዚህን ነገሮች ለእናንተ ሆነው ቢበዙ ወይም እነዚህን ነገሮች ብታደርጉ በጌታችን በኢየሱስ ክርስቶስ ዕውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋቸዋል ይላል። ምንና ምን እንዳትሆኑ ያደርጋቸዋል አለ? ስራ ፈቶችና ፍሬ ቢሶች። ተያያዥነት አለው በነገራችን ላይ ስራ ፈትና ፍሬ ቢስ መሆን ማለት ነው። ያው ስራ የፈታ ነው ፍሬ ቢስ የሚሆነው፣ ምክንያቱም ፍሬ አልባ ነው የሚሆነው። ከሰራ ነው ፍሬ የሚያፈራው፣ ፍሬ የሚያገኘው፣ የስራውን ፍሬ ነው የሚያገኘው። ካልሰራ ግን ምንም ፍሬ የለውም። ስለዚህ ስራ ፈት ከሆናችሁ ፍሬ ቢስ ነው የምትሆኑት። እነዚህን ነገሮች ካደረጋችሁ ግን ስራ ፈትና ፍሬ ቢስ አትሆኑም። ስምንት ነገሮችን የነገረ፣ ስምንት ነገሮችን። አንደኛ ሃይማኖታችንን እምነታችንን ነግሮናል። አንድ ሃይማኖት፣ ሁለት በጎነት፣ ሶስት ዕውቀት፣ አራት ራስን መግዛት፣ አምስት መጽናት፣ ስድስት እግዚአብሔርን መምሰል፣ ሰባት የወንድማማች መዋደድ፣ ስምንት ፍቅር። እነዚህ ስምንቱን ዘርዝራችሁ ያዟቸው። ስምንቱን በውስጣችሁ ፈልጓቸው። እኔ ጋር የትኛው ነው ያለው? የትኛው ነው የሌለው? ሃይማኖት መቼም ሁላችንም አለ። ሃይማኖት ስላለን የመጣ ነው። እምነታችን ነው የሚለያየው። በነገራችን ላይ በሃይማኖት አንድ ሆነ በእምነት እንለያያለን። ታውቃላችሁ አይደለም? ይሄን በማመን ማለት ነው። በማመን አንለያይም፣ እንለያያለን። አንዳንድ ሰው እየጸለየ አሁን እኔን እግዚአብሔር ይሰማኛል የሚል ሰው አለ። አንዳንድ ሰው ደግሞ ባልጸልይም እግዚአብሔር የምፈልገውን ይሰጠኛል ይላል። የቅዳሴ ጸበል ስንጠጣ አንዳንዶቻችን እየተንቀጠቀጥን ተቀብለን በፍርሃት ጠጥተን እቃውን እንመልሳለን። አንዳንዶቻችን ደግሞ ጠጥተን ጨምርልኝ እንላለን። ይኸው የእምነት ልዩነት ነው። ድገመኝ እንላለን።
አንዳንዶቻችን ተሳልመን ብቻ ተክለ ሃይማኖት አባቴ አደራዎትን ብለን ለምነን እንሄዳለን። አንዳንዶቻችን ደግሞ ተሳልመን አይበቃንም፣ እዚህ ጋም ንኩኝ፣ እዚህ ጋም ንኩኝ፣ እዚህ ጋም ንኩኝ እንላለን። የእምነት ልዩነት ነው እሱ። ጸበል ስትጠመቁ አይታችኋል። አንዳንድ ሰው ቁጭ ብሎ ጸበሉ ላይ ውጣ ቢባል አይወጣም። 3 ሰዓት ቁጭ ካላለ በጭራሽ ቶሎ ውጣ አይሆንም። በቃ ብዙ ሰዓት ስለተጠመቀ ብዙ በረከት የሚያገኝ ይመስለዋል። በጭራሽ አይደለም። አንዳንዱ ደግሞ ተጠምቆ ቶሎ ይወጣል። ለምን ቶሎ ወጣ ይለዋል። ስለቆየ ብቻ በረከት የሚያገኝ ይመስለዋል። አይደለም። የእምነታችን ማነስ ነው። የእምነታችን ጎዶሎነት ነው። እምነት ጨምርልን ብለውታል ሐዋርያት። የሚጨመር አይደለም። የሚጨመር እንደዚህ ቆንጥሮ የሚጨመር መስሏቸው የሰናፍጭ ቅንጣት ታህል እምነት መጀመሪያውን የላችሁም ነው ያላቸው። ማመን ያስፈልጋል። የምጸልየውን ይሰማኛል፣ የምናገረው ከእግዚአብሔር ጋር ነው፣ ያለሁት በእግዚአብሔር ቤት ነው። እግዚአብሔር ኃጢአትን እንጂ ኃጢአተኞችን አይጠላም፣ መሐሪ ነው። በደንብ ማመን ያስፈልጋል። በእግዚአብሔር ፊት እንደቆምን ማመን ያስፈልጋል። እሱ አለን፣ ሃይማኖት ውስጥ ነው ያለነው። ሃይማኖተኛ ነን፣ ጥሩ ነው። በሃይማኖታችሁ ላይ ግን በጎነትን ጨምሩበት አለ። አይገርምም? በጎነት አለን ወይ? በጎዎች ነን? ቅኖች ነን? ቅንነት ይታይብናል። በባልንጀራችን ላይ አንመቀኝም፣ አይከፋንም። እሱ የሆነ ነገር ሲያገኝ ተንኮል አንሸርብም፣ በጨለማ አናማም፣ በጀርባ የሆነ ነገር አናደርግም። ሃይማኖተኞች ሆነን እንዴት በጎ ነገር ይጎድለናል? እንዴት በጎ አንሆንም? አንስራ በጎ ነገር። እንዴት በጎ ነገር አናስብም? ይሁና እግዚአብሔር ለሚሰጠው እኔ ምን አገባኝ ለምን አንልም? እግዚአብሔር ደግሞ ያበዛዋል እንላለን አንዳንድ ጊዜ ማለት ነው። በጎነት በጣም ወሳኝ ነው። በሃይማኖት ውስጥ በጎነትን ጨምሩበታል። አንድ ትልቅ የቤት ስራ ነው። መፈለግ አለብን። ከቤት ይጀምራል። ለወንድሞቻችን፣ ለእህቶቻችን፣ ሚስት ለባል፣ ባል ለሚስት በጎ መሆን፣ ቅን መሆን፣ በጎ ማሰብ። በነገራችን ላይ እኛ በጎ ስናስብና ክፉ ስናስብ እኩል አይደለም። ሰውነታችን ይጨነቃል። ታውቃላችሁ፣ የሚያመነጨው ሆርሞን አለ። በጣም በጣም ነው የምንጨነቀው ክፉ ነገር የምናስብ ከሆነ ማለት ነው። አይመከርም በራሱ በሳይንሱም ቢሆን። በማለዳ ጠዋት በጎ ነገር መስማት፣ በጎ ነገር ማሰብ፣ በጎ ነገር ማውራት አለባችሁ የሚባለው ለዚህ ነው። እኛ ደግሞ በጸሎት ነው የምንጀምረው ጊዜያችንን ማለት ነው። ከእግዚአብሔር ጋር ነው የምንጀምረው፣ የተለየ ነው። ስለዚህ እምነታችሁ ላይ በጎነትን ጨምሩ። እሱም ብቻ ደግሞ ይዛችሁ ዝም አትበሉ። በጎነታችሁ ላይ ደግሞ እውቀትን ጨምሩበት። አንዳንድ ሰዎች በጎ ያደረጉ መስሏቸው ያለ እውቀት በጎ ለማድረግ የሚሞክሩ ሰዎች አሉ። ይኸውላችሁ ለጠንቋይ፣ ለአስማተኛ፣ ተራ አጥማቂ ነኝ ባህታዊ ነኝ ለሚል ሰው ቼክ እየፈረሙ የሚሰጡ አሉ። ቤተክርስቲያን ለሚያፈርሱ ሰዎች ገንዘባቸውን የሚሰጡ ሰዎች አሉ። የነሱ ተቃራኒ የሆኑ ሰዎችን የሚረዱ አሉ። በጎች ናቸው፣ ግን እውቀት የላቸውም። ካህናቸውን አያውቁም፣ መነኩሴያቸውን አያውቁም፣ ቤተክርስቲያናቸውን አያውቁም፣ አገልጋያቸውን አያውቁም። ማንም ሰው እየመጣ ይጠርጋቸዋል። በጎነታችን እውቀት ሊኖረው ይገባል ይላል። እንደ ቅዱስ ጳውሎስ ሳናውቅ ክርስቶስ እንዳናሳድደው ማለት ነው። በጎነት አለ፣ ጥሩ ነው፣ ግን ደግሞ እውቀት መኖር አለበት። ክፉን ከበጎ መለየት፣ የትኛውን ነው ለየትኛው ነው በጎ መሆን ያለብኝ? እንዴ አሁን የጠንቋይ ቤት የት ነው እዚህ አካባቢ ቢላችሁ አንድ ሰው ታሳዩታላችሁ? ታውቁታላችሁ እኮ የጠንቋይን ቤት። ግን በጣም ተጨንቋል፣ ዝናብ ነው፣ እባካችሁ የጠንቋይን ቤት ፈልጌ ነበር ቢላችሁ ታሳዩታላችሁ? አታሳዩት? በጎ ሁኑ ሲባል፣ ቅን ሁኑ ሲባል ስለ በጎነት ታሳዩታላችሁ? አዎ፣ ካሳያችሁት ጅልነት ነው ማለት ነው። ሃይማኖት ያለ እውቀት ጅልነት ነው ይላሉ ሊቃውንት። ሃይማኖት ያለ እውቀት ጅልነት ነው፣ እውቀት ደግሞ ያለ ሃይማኖት እብደት ነው ይላሉ። እውቀት ያለ ሃይማኖት ከሆነ እብደት ነው። ሰዎች በእውቀታቸው የሚያብዱት ሃይማኖት ስለሌላቸው ነው። ሰዎች ደግሞ እውቀት ስለሌላቸው ነው በሃይማኖታቸው የሚጃጃሉት። ማንም ሰው ይነዳቸዋል። ብዙ ሰው የኛ ሰው እኮ ነው በየቦታው የሚከተለው። በዓለማዊው መድረክ ብታዩት፣ በመንፈሳዊ መድረክ ብታዩት፣ በጥንቆላውም የኛ ሰው ነው። አንገቱ ላይ ማተብ አለ። በሞኝነት በቂልነት ነው። ስለዚህ የጠንቋይ ቤት ያስጠነቆለ ብቻ አይደለም፣ የጠንቋይ ቤት ያውና ብሎ ያሳየም ራሱ እንደ ጠንቋይ ነው የሚቀጣው። እኛ እንድናሳይ የተፈቀደልን የጠንቋይ ቤት ሳይሆን ምንድነው እንድናሳይ የተፈቀደልን? ቤተ ክርስቲያን። ወዳጄ ምንም ላደርግ አልችልም፣ እኔ ክርስቲያን ነኝ። የጠንቋይ ቤት ላሳይህ አልችልም። እኔን አሳየኝ ማለት ብቻ ሳይሆን አንተም የምታደርገው ነገር አግባብ አይደለም፣ ከዚህ ድርጊት ብትታቀብ ጥሩ ነው። የሚሰማን ከሆነ ካለበለዛ መዋሸትም የለብንም፣ አላውቅም ማለትም የለብንም። የጠንቋይ ቤት እንዳሳይ ቤተ ክርስቲያኔ አትፈቅድልኝም። መስክረን ነው የምንለያዩ። ስለዚህ በጎነታችሁ ላይ እውቀት ጨምሩበት አለ። ተመልከቱ፣ ሃይማኖት፣ በጎነት፣ እውቀት። በእውቀታችሁ ላይ ደግሞ አለ፣ አንዳንድ ሰዎች በእውቀታቸው ይጠፋሉ። በእውቀታችሁ ላይ ራስን መግዛት ጨምሩበት። ራሳቸውን ያልገዙ አዋቂዎች አሉ፣ የሚታበዩ ማለት ነው፣ የሚመጻደቁ ማለት ነው። ኢትዮጵያውያን የሚመርቋቸው ምርቃቶች አሉ። እነዚህ አምስት ወይም አራት ምርቃቶች በጣም የሚገርሙ ምርቃቶች ናቸው። መልክ ያለ እብደት ይስጥ ይላሉ። መልክ ከሆነ ያለ ምን ይስጥ? ያለ እብደት። ሰው መልከ መልካም ከሆነ እብድ ከሆነ አይጠብቀውም ነው። አንዳንድ ሴቶቻችንም ሲያብዱ ነው ቅንድባቸው የሚላጩት እኮ አይደለም። መልከ መልካም ሆኖ ይፈጠራሉ። ማበድ ሲጀምሩ መልካቸውን ይቀይሩታል ማለት ነው። መልክ ደግሞ ሃይማኖት ነው። ማበድ ስንጀምር ወደ ኑፋቄው እንሄዳለን ማለት ነው። ወደዛ ሚስጥር አልሄድም። ምርቃቶቹን ብቻ ልንገራችሁ። መልክ ያለ እብደት ይስጥ ይላሉ። ሽበት ያለ ቅሌት ይስጥ ይላሉ። አይገርም? ሽበት ይስጥ ግን ያለ ምን? ያለ ቅሌት። በሽበቱ አንቱ በስራው አንተ የሚባል ሰው አለ። ሽበት ያለ ቅሌት ይስጥ፣ መልክ ያለ እብደት ይስጥ፣ ሀብት ያለ ስስት ይስጥ ይላሉ። ሰው ሀብታም ሆኖ ስስታም ከሆነ ምን ዋጋ አለው? አራተኛው እውቀት ያለ ትዕቢት ይስጥ ይላሉ። እውቀት ከትዕቢት ጋር የተሰጠው ዲያብሎስ ነው። የትዕቢት እውቀት የዲያብሎስ እውቀት ነው። ዲያብሎስ ሁሉን ያውቃል፣ ግን ትዕቢተኛ ነው። በእውቀቱ እንዲጠቀም አይፈልግም ሰው። እንዲህ አይነት እውቀት አያስፈልግም። ስለዚህ በእውቀታችሁ ላይ ራስን መግዛት ጨምሩበት። ራስን መግዛት ብዙዎቹ በእውቀታቸው ነው እኮ የሚጠፉት። ሁለት መጽሐፍ ወይ አንድ መጽሐፍ አንብቦ እግዚአብሔር የለም ይላል። በጣም ይገርማል። እዚህኛው መጽሐፍ ላይ እንደዚህ ስለሚል ይላል መጡ። በእውቀት ራስን መግዛት፣ ራስን በመግዛት ላይ መጽናት፣ በፈረቃ አይደለም። ራስን በመግዛት መጽናት አለባችሁ ይላል። በመጽናታችሁ ላይ እግዚአብሔርን መምሰል፣ ስትጸኑ እግዚአብሔርን መምሰል ጨምሩበት። እግዚአብሔርን መምሰል መጽናት እንዴት ነው? የሰው መጽናት ለጊዜው ነው። ሲሰጡን እንሰጣለን፣ ሲከለክሉን እንሳደባለን። እሱ አይደለም እግዚአብሔርን መምሰል ማለት። እግዚአብሔር በእግዚአብሔርነቱ ሳይፈርድባቸው ሁሉን ነገር እያወቀ እየቻለ ማለት ነው። መሐሪነቱን እንደገለጠው ሁሉን ነገር አውቆ ልክ ይሄ እንደምንረግጣት መሬት ማለት ነው። እግዚአብሔርን መምሰል ለጠላቶቹ እንኳን ሳይቀር ጸልዮ አሳይቶናል። እግዚአብሔርን መምሰል እኔ እግዚአብሔርን በሆን ኖሮ የሚሉ ሰዎች አሉ። አሳየው ነበረ። እግዚአብሔርን መሆን ማለት እግዚአብሔርን መምሰል ማለት መጥረግ፣ መቅሰፍ፣ ማባረር፣ መግደል የሚመስላቸው። እግዚአብሔርን መምሰል በጥፊ መመታት ነው። እግዚአብሔርን መምሰል የማያውቁትን ያደርጋሉና ይቅር በላቸው ማለት ነው። እግዚአብሔርን መምሰል ለሌላው ተላልፎ መሰጠት ነው። ስለዚህ በመጽናታችሁ ላይ እግዚአብሔርን መምሰል ጨምሩበት። እግዚአብሔርን በመምሰል የወንድማማች መዋደድን ጨምሩ። በወንድማማች መዋደድ ላይ ፍቅርን ጨምሩ፣ ያለ ጥቅም ማለት ነው። እነዚህን ስምንቱን ያዟቸውና ፈልጓቸው። እነዚህን ስናሳድድ፣ እነዚህን ለማግኘት ስናነብ፣ እነዚህን ለማግኘት ስንጠይቅ፣ እነዚህን ለማግኘት ስንጸልይ፣ እነዚህን ለማግኘት ስንተክዝ ስራ ፈት አንሆንም ማለት ነው። በዚህ በሱባኤው ስራ ፈት ሆኖ መቀመጥ ነውር ነው። ቀጣዮቹን በሚቀጥለው ሳምንት እናያቸዋለን። ሶስት ነገሮች አይተናል። ጥሩ ነው። ሶስተኛው ላይ ይቆየን። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልኝ።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና። ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ ስለ አገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ፣ የመብራት፣ የመንገድ አለመመቻቸት፣ ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ ከእግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ፣ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራኄን ገንዘብ በማድረግ ገዳማውያንን እንታደጋቸው።